አስፍዬ፣ ከሰሞኑ እጅግ በጣም አሳዛኝ የሆነ የጎርፍ አደጋ በአዲስ አበባ ተከስቶ ነበር።
እሱን እዚህ ስር ወድቆ እላዩ ላይ እዚህ ጋር የምታየው ድንጋዮች እንዳለ እላዩ ላይ ተንዶበት በቃ አውጥተን ይዘነው አቅፈነው ይተነፍሳል። የሲቃ ትንፋሽ ነበር ሲተነፍስ የነበረው።
እርጉዝ ሆኜ ቢያምረኝ እሱ ነበረ ተበድሮ መጀመሪያ አማረኝን ነገር ይዞልኝ የመጣው።
እንደ ክንፎ የተሰበረባት አይሮፕላን የሆንኩት በቃ።
ሰላም ውድ የቻናላችን ቤተሰቦች፣ ናቲ ነኝ። እንግዲህ እንደተለመደው ዛሬም በአዲስ ቪዲዮ ተመልሰናል። እንግዲህ ዛሬ ብዙም ዘና የሚያደርግ ነገር አይደለም ያዘጋጀውላችሁ፣ ትንሽ ቁም ነገር ነገር ነች። ያው ሰሞኑን አይታችኋል እንግዲህ አዲስ አበባ ላይ ትንሽ ጎርፍ እያስቸገረ ነው እና አንድ YouTuber ም ወንድሙን በሞት አጥቷል በጎርፉ ምክንያት። እና ለእሱ ቤተሰቦች ኢቢኤስ ላይ ቀርበው ምናምን የተለያዩ ቦታ ላይ ቀርበው የተሰጣቸውን ድጋፎች ምናምን እና ደግሞ እነሱም በዚህ ጉዳይ የደረሰባቸውን ነገር አብረን እናያለን። አብራችሁን ቆዩ። የቻናላችን አዲስ ቤተሰብ ከሆናችሁ subscribe አድርጉ። የቻናላችን ቤተሰቦች ደግሞ እንደተለመደው like like። ወደ ቪዲዮአችን።
ፕሮግራማችን እንደቀጠለ ነው የሚገኘው። አሁን ደግሞ የምንገኘው የአዲስ ምዕራፍ ፕሮግራማችን ላይ ነው።
እንግዲህ አስፍዬ፣ ከሰሞኑ እጅግ በጣም አሳዛኝ የሆነ የጎርፍ አደጋ በአዲስ አበባ ተከስቶ ነበር። በዚህም ሳቢያ እንግዲህ በርካታ ቤተሰቦች ከሀብት ንብረታቸው ተፈናቅለዋል። ሙሉ በሙሉ ንብረታቸውን አጥተዋል። እንዲሁም ደግሞ በጣም በሚያሳዝን ሁኔታ እጅግ በጣም ብዙ ተስፋ የነበረው ታዳጊ ወጣትም ሕይወቱን አጥቷል።
ምስሉን እንመልከትና ተመልሰን ስንመጣ ከኢዮብ ቤተሰቦች ጋር ቆይታ እናደርጋለን።
በጣም ጥሩ፣ እንመልከት ታሪኩን።
ሁሉም ሰው እየተለዋወጠ ስለነበረ ሰው ተጎድቶ ተመቶ ምናምን ነበር የነበረው። እኛ ገና ከውጭ ነው የመጣነው። ከውጭ ነው እየሮጥን የመጣነው። ስንመጣም እሱን አላየነውም። በቃ እዚህ ውስጥ ከስንት ሰዓት ከስንትና ስንት ፍለጋ በኋላ ነው እሱን እዚህ ስር ወድቆ እላዩ ላይ እዚህ ጋር የምታየው ድንጋዮች እንዳለ እላዩ ላይ ተንዶበት በጣም አሰቃቂ ሁኔታ ነበር። በጣም የሚዘገንን ነበር። አውጥተን እጃችን ላይ እነዚህ ድንጋዮች፣ እነዚህን የሚያካክሉ ድንጋዮች ኮለን ነበረ፣ እዚህ ጋር የወደቀ ኮለን ነበረ። በጣም ያስጠላ ነበር። በቃ አውጥተን ይዘነው አቅፈነው ይተነፍሳል። ላዩ ላይ ድምጽ ነበረውና ድምጹን ትንፋሹን እየሰማን በተቻለ አቅም ለመቀባበል እንኳን አንድ ሰው እንኳን አቅፎ ይዞ ወደ ላይ ለመውጣት አልቻልንም ነበር። ቦታው አልመች ብሎም ማለት ነው። እና የሲቃ ትንፋሽ ነበር ሲተነፍስ የነበረው። እያየ ነው ያለ መሰለኝ። የምንወዳቸው የሰፈራችን የምንወደው እንዴት አድርጌ ልንገራችሁ፣ በጣም የምንወደው ወንድማችን ነው። በዚህ ውሃ ምክንያት ያጣነው። አሳዛኝ ሁኔታ ነበር። እንደምታዩ ቤቶቹ እንዳለ ፈራርሰዋል። ከስድስት ምናምን በላይ ቤቶች እዛ ቤት ውስጥ የነበሩ ልጆችን በተቻለ አቅም ውጡ እያለ የነበረው እሱ ነበረ። እዚህ ጋርም የነበሩ ሰዎችን ለማዳን እየሞከረ የነበረው እሱ ነበር። አዎ፣ እሱን ያዳነን እያሉ ነው ሲሉን የነበረው ካለፈ በኋላ። የዛን ሰዓት እኛ ስንመጣ መዳናቸውን ነው እንጂ ማን ያድናቸው እንደነበር እኛ አላወቅም። እሱም ወድቆ ከብዙ ፍለጋ በኋላ ነው ያገኘነው። እሱ የነበረበት ቦታ ቆሞ ወደዛ ስናልፍ ነበር፣ ወደዚህ ስንመጣ ነበር። እሱን ፍለጋ በዚህኛው በኩል ወጥቶ ከሆነ በተለያየ በኩል እየፈለግነው ነበር፣ አላገኘነውም። ከብዙ ከ20 ከ25 ደቂቃ ምናምን በኋላ ፍለጋ በኋላ ነው እዚህ ውስጥ ያገኘነው ማለት ነው። ይሄ እዚህ ጋር የምታየው ቆርቆሮዎች፣ እነዚህ ድንጋዮች ድምፁን ሰምተን አይደለም፣ ውስጡ በቃ ታፍኖ ምንም አይሰማም። እንደዚህ ሊያልፍ ሲል አንድ ልጅ ጫማ አየ። እዛ እዚህ ውስጥ ሰው አለ መሰለኝ እና ሰው ምናምን ሲባል እላዩ ላይ የነበረውን ድንጋይ እንትኑ በጣም ብዙ ሰው ስለነበር ነው። ከእንትን በኋላ በጣም ብዙ ሰው የአካባቢ ወጣት እንዳለ መጥቶ ነበር። እየተቀባበልን ድንጋዩን እየተቀባበልን ወደዛ እየወረወር ለመውጣት ራሱ ከ10 ደቂቃ በላይ ፈጅቶብናል።
አይታችሁትም?
አይታ ነው ማለት ነው። እላዩ ላይ የነበሩትን እንትኖች ለማውጣት። ከዛ በመሀል ላይ በጣም በቃ እንትኑ እየቆየ ሲመጣ እዛ ጋር የምታየው የጨርቅ እላዩ ላይ እንዲህ እንትን ብሎ ነበር። የኮርኒሱ እንትን ተጠቅልሎበት ነበር እላዩ ላይ። እሱን ቀደን እንደዚህ ከውስጡ ነው ስበን ያወጣነው።
ካወጣችሁት በኋላ ያው ህይወት ነበረው ብለኸኝ ነበረ። ሆስፒታል ደርሷል የነበረው ሁኔታ?
ሆስፒታል ደርሷል የተባለው እኛ ሌላም ሰው ካለ እኛ እየፈለግን ነበር። ውጭ የነበሩት ደግሞ እሱን ደግሞ ይዞ ወደ ሌላ ወደ ሐኪም ቤት መሄድ ጀመር። እኔ የነበርኩት እዚህ ውስጥ ነበር። ሌላ ደግሞ ሰው ፍለጋ ማትረፍ የምንችለው ነገር ካለ ለማትረፍ እዚህ ውስጥ ነበር የነበር ነው። እሱን ይዞት ወደ ሆስፒታል ሄዶ እዛ ሆስፒታል ከደረሰ በኋላ እያወጣን እንዳለ ወጣቱ እዚህ የነበረው ሰው በቃ ኢዮብ መሀል ላይ ኢዮብ አርፏል ሲባል ሁሉም ሰው ሁሉም
በጣም ከባድ ነው። በጣም ማዳመጥ ራሱ እንዲህ የከበደን እንግዲህ አስቡት። በልጁ ቦታ ሆነን ደግሞ ስናስበው ሊያም ደግሞ ሲመስለኝ መስተካከል የሚችል ነገር ነበረ። የጎርፍ ነገር ነው፣ የተደፋፈኑ ነገሮች ምናምን ነው እንዲህ የሚገጥሙት እና ትንሽ ይከብዳል። መስተካከል የሚችል ነገር ሆኖ ማለት ነው። የሆነ ተፈጥሯዊ አደጋ ምናምን ቢሆን ይሄድ ነበር፣ ግን ያው ከቴክኖሎጂ ጋር ከሆነ መስተካከል የሚችል ነገር።
በርካታ ዜጎች ተቸግረው በትምህርት ቤት ውስጥ እንዲሁም ደግሞ የኢዮብ ቤተሰቦች በጣም በከባድ ሀዘን ላይ ነው ያሉትና እስቲ እዚህ አጠገባችን እናቱን እንዲሁም ወንድምና እህቱን ጋብዘናል። እንኳን ደህና መጣችሁ።
እንኳን ደህና መጣችሁ።
በቅድሚያ የደረሰባችሁ ነገር ቀላል የሚባል አይደለም። ሀብት፣ ንብረት፣ ገንዘብ ሰርተን የምንተካው ነገር ነው። የማይተካ የሰው ሕይወት፣ ወጣት ብዙ ተስፋ ያለውን ልጃችሁን ነው እና ያጣችሁት። በቅድሚያ እሁድን በኢቢኤስ የተሰማንን ጥልቅ ሐዘን ልንገልጽላችሁ እንወዳለን። ስለደረሰባችሁ ሐዘን በጣም እናዝናለን።
እጅግ በጣም አዝነናል።
እጅግ በጣም የሚያሳዝን ነው። እንግዲህ እግዚአብሔር ያጽናችሁ ነው የምንለው። በጣም ያሳዝናል። በጣም።
እግዚአብሔር ያጽናችሁ፣ የኢዮብንም ነፍስ ይማርልን።
እንግዲህ ከእናቱ ጋር ቆይታ አድርገን ነበረ። ሰፋ ያለውን ታሪክ አጫውተውናልና አላዛርና ቤቲ ደግሞ እናንተ ታላቅ ናችሁ ለኢዮብ እና እስኪ ስለ ኢዮብ ባህሪ ምን አይነት ልጅ ነበር? የመጨረሻ ልጅ እንደሆነ ሰምተናል። ስለ ኢዮብ ንገሩን እስኪ።
ኢዮብ ማለት ለእኔ ከቤት ውስጥ ካለነው ሁሉ ለእኔ ጥሩ ነበረ። ማለት ብዙ ነገሮችን አብረን አሳልፈናል። አዝዬ ያሳደግኩት ወንድሜ ነው። ታዛዤ፣ ለእኔ ቅርቤ ነበረ። ከባድ ነው በጣም። ኢዮብዬ ህልም ነበረ። ጠንካራ ልጅ ነው እና ከቤታችን ፈጣን ስለሆነ ብዙ ነገሮችን ለመስራት እቅድ አውጥተን ነበረ። በስራ ትምህርት በሌለው ሰዓት ስራ ይሰራል፣ መርካቶ ውስጥ ይሯሯጣል እና ትንሽ ብር አጠራቅሞ ከኔ ጋር የሆነ ነገር እንድንሰራ ፈልጌ ነበረ። በጣም በጣም ጥሩን ወንድሜ ነው ያጣሁት።
አይዞሽ።
እርጉዝ ሆኜ ቢያምረኝ እሱ ነበረ ተበድሮ መጀመሪያ አማረኝን ነገር ይዞልኝ የመጣው።
ለእኔ ወንድሜን ብቻ አይደለም ያጣሁት፣ ጓደኛዬንም ጭምር ነው። ብዙ ነገሮች ማማከረው ቅድሚያ ከሰው በፊት ለሱ ነበረ። አንድ ቀን እንኳን እንደዚህ መትቼው ማላውቀው ልጅ ነው። በምክር የሚመለስ ልጅ ነው። ውጭ ያለውን ችግር ምናምን ሲኖር በንግግር እንዲፈታ ብዙ ነገሮች ብቻ ሞክሬ ነበረ። ታናሼ ሳይሆን ለእኔ እንደውም እንደ ታላቄ እያልኩ ነበር ሁላ ማወራው። በጣም ከእድሜው በላይ ነው። ትንሽዬ መንገድ ነው ማሳየው። ብዙ ይሄዳል። እየሞከርን ነበረ ከኔም ጋር አልተሳካም። ያው ብቻ የሆነ እንደ ክንፎ የተሰበረባት አይሮፕላን የሆንኩት በቃ ምንም በቃ አቅቶኛል። ብቻዬን በጣም ነው የከበደኝ። እጅግ በጣም ነው የከበደኝ። በጣም ከምላችሁ በላይ ነው የከበደኝ። ቤት ውስጥ ብዙ ብዙ ነገሮች ለስራም እቅድ ሳውጣ ቅድሚያ ላሳየውና ይሄን አስተካክል ይለኝ ነበር። እዚህ መጥቶ ነበር መሰለኝ ካልተሳሳትኩ ቦርድ ሴልፎን እዚህ መጥቶ ነበርና
እኛም በአንድ ወቅት የቦርድ ሴልፎን የፎቶግራፍ ውድድር በምናዘጋጅበት ሰዓትም ከሚሳተፉ ወጣቶች እዚህም ከመጡ ወጣቶች መካከል አንዱ ነበረና ቲክቶክ ላይም ዘመኑ በፈቀደው ነገር ላይ በደንብ ይሳተፍ ነበር። አላዛር እንደምናውቀው አንተ YouTuber ነህ። የተለያዩ ዩቲዩቦችን ስትሰራ ብዙ ሰዎች ያውቁሃልና ተጋግዛችሁ ትሰሩ ነበር፣ ታግዘው ነበረ። ኢዮብን እናንተን እያየ ነው ያደገው።
አዎ ባይገርምሽ ከኔ እንደውም ካሌ ቲዩብ ጀርባ more እሱን ያለው የሆነ ካሜራ ሲገኝ እስኪ ቆይ ልሞክር ብዬ በሱ ነው ቁጭ አድርጌ ቦታ ማስተካከለው። ቪዲዮ ልቀርጽ ስል እስኪ እንደዚህ እንደዚህ ላደርግ ነው ስል እችን ብታወጣት እችን ብትጨምራት በቃ እንደ ዳይሬክተርም እንደምንም ሆኖ እሱ ነው እንትን የሚለው። ለስልካቸው ደግሞ እንደዚህ የሚሆን application ምናምን ሳገኝ እንደዚህ እንደዚህ እኮ ነበረ እኮ እስኪ ሞክሩት እያልኩኝ ቅድሚያ እነሱ ሞክረውት ከጨረሱ በኋላ ነው እኛ እንትን የምንለው ምናምን። በጣም ብዙ ደግሞ ዩቱብ ላይ ማላቃቸው feature ኦች ምናምን ሲኖሩ ቀድሞ እሱ ነው የሚነግረኝ። ከቲቪ ሁላ በፊት እሱ ነው የሚፈጥንብኝ። በጣም ብዙ ነገሮች እሱ ነው እንትን የሚልኝ የነበረው።
ምን ነበር ተስፋው፣ አላማው? ምን ለማድረግ ሲያስብ ነበር ያቅድ ነበር?
እዛ መርካቶ አካባቢ እንትን ነበር የምሰራው ከዩቱብ እንደዚህ more full time አድርጌ ከመጀመሪያ በፊት PlayStation game እንጭን ነበር። እዛ ሽያጭ ላይም እዛ ነበር እና አንድ ዳኒ የሚባል ቀና ሰው እዛ አካባቢ የሚሰራ ስለ PlayStation እንትን የሚል እዛ እሱ ጋር ያለው ነገር እየተላላከ ስራ እንትን እንዲል ምናምን ብዬ እዛ እሱ ጋር ነበር ያለው የነበረው።
አሌክስ፣ የጎርፍ አደጋው ሲከሰት እናንተ የት ነበራችሁ? አንተና ቤቲ?
እኔ የነበርኩት አግብቼ ስለወጣው ቤቴ ነበርኩኝ። አልዬ ነው የደወለልኝ። ድረሽልኝ ቤት ማንንም አልነገርኩም ብቻዬን ነኝ ብሎኝ ነው የደረስኩ እየደወለልኝ የነበረው። በቦታው ስደርስ እኔ ሀሳቤ ወይ የተሻለ ሕክምና ለመስጠት የሚያገኝበትን ቦታ መውሰድ ምናምን ነበር ሀሳቤ። ምክንያቱም ደጋግሜ ጠይቄው ነበረ፣ ነፍሷ አለች ብሎኝ ነበር እና እርግጠኛ የሆንኩት ሬሳውን ለመውሰድ ፈርሚ ምናምን ሲባል ነው። ከዛ በኋላ ነው ሁሉም የመጡት፣ እናቴም የሰማችው።
ተኝቼ ነበርና ልክ የሆነ ነገር ነው ያባነነኝ። ውጡ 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 እየተባለ ድምፅ ሰማሁ። ከዛ ጸብ ነው የመሰለኝ፣ በቃ ማን ነው የሚጣላው ብዬ ጫማም አላረኩም፣ ዝም ብዬ ወጣሁ። ልክ የኔን class በር ስከፍተው እንደዚህ እንዳለ ድንጋዩ ስንጥቅጥቅ አለና ውርድ አለ እና ሲወርድ እንዲህ ሰው እያለፈ ነበርና አሬ ነገር ህልም ነው እንዲህ ብዬ ዘጋሁት። ከዛ ትዝ ሲለኝ ሰው አይቼ ነበረ እንዴ ሰዎች እኮ ብዬ ስከፍት እንዳለ ውሃው ይዞኝ ወጣ። በጓሮ በኩል ተንዶ ቤቱ ምናምን ነገር በዛ በኩል ነው የወጣሁት። ውሃ እስከዚህ ድረስ ነበረ ምናምን እና በዛ በኩል ብቻ እኔ ድንጋይ ይዤ ወጣሁኝና ትንሽ ውሃው ቀለል ሲል ወጣሁ። ልክ ከግቢ ስወጣ እዮብ አለ ተባልኩ። በዛ በኩል ስንገባ ቤቶቹ ፈራርሰዋል ምናምን ለመግባት አልተመቸንም። በዛ ላይ በጣም ኤሌክትሪክ ይነዝራል። እዛ እንደዛም ሆኖ አንድ ሰው አወጣን። ቢያንስ ወደ 20 ደቂቃ 15 ደቂቃ ያህል እየተፈለገ ነበር። ድንጋይ ተነስቶ ቆርቆሮ ተነስቶ ምናምን እንደ አጋጣሚ ጫማ ታየ። ጫማ አይቻለሁ ምናምን ነገር አለኝና አንድ ልጅ እዛ ጋር ያለ ልጅ ከዛ ቀስ ተብሎ ሲፈታ ብቻ ብዙ ነገር ወጥቶ ምናምን ነገር እሱ ተነሳ ማለት ነው። የሆነ አንድ የፖሊስ መኪና ነበረ፣ እኔ ላይ ወጣሁኝ ያስኩት። እዛ ልብ ምቱን ሰምቼዋለሁ። እኔ አሁን ድረስ የሚለኝ ነገር እውነቴን ነው። ልብ ምቱ ነበረች እጄ ላይ እየተነፈንትን ያለን እየምቱ እየሰማሁት ነበርና ደርሰናል፣ አይዞህ እንደምንም እንትን እንላለን እያልን ነበረ። እንደምንም አቅራቢያ ለጤና ጣቢያ ይዘነው ሄድን። ኦክሲጅን ምናምን ሲያደርጉ አስወጡን። ወጣው። እኔና አንድ የጎረቤታችን ልጅ ነበር፣ ሁለታችን የቀረ ነው። እናንተ የተረፈ ሰው ካለ ሂዱ ፈልጉ ብለናቸው አስወጣናቸው እና ከዛ ድረስ ነበረ ትዝ ይለኛል። ከዛ ውጡ አሉን። ድጋሚ እሱን ብቻ ጠሩት። ልገባ ስል አትገባም አለኝ እና እኔ እሱ ቀረ። እዛ ሲወጣ ወንበር ምናምን እየመታ ይወጣል። ምንድነው አንተ ተረጋጋ እንጂ ምናምን ብዬ ሳይ የለም፣ አይኑ አንደኛው ወር ላይ አንደኛው እንትን ልብ ምቱን ሳየው የለም። በቃ የሚይዘው የሚጨብጠው ጠፋኝ እና እንትንም የመሰለኝ የሆነ ብዙ ጊዜ ቪዲዮ ላይም ስለማይ እንደ prank መሰለኝ። ኧረ ተረጋጉ እናንተ አብሬ እኮ ነው የመጣሁት እኮ እንዴት እንትን ትላላችሁ ብዬ ሳይ የለም። በቃ አቃተኝ፣ መሆኑን አጣው። ምንም በቃ እምቢ አለኝ። ረዥም ሰዓት still አሁን ድረስ እውነት ብታምኑኝም ባታምኑኝም የሞተ አይመስለኝም። እውነት
በተለይ እናታችን ያሉበት ሁኔታ ከባድ እንደሆነ እናውቃለንና አሁን ምንድን ነው የሚሰማው?
ቃላት ያጥረኛል። የሚሰማኝ ነገር በቃ ፊቴ ላይ ይቆማል። የመጨረሻ ቀን ያየሁትን ፊት ነው የሚታየኝ፣ እየሳቀ ነው የሚታየኝ። ምንም በቃ ጎንበስም ብል ቀናም ብል ምንም በቃ እየረበሸኝ ነው ያለኝ።
እንግዲህ እግዚአብሔር የወደደውን ነገር አድርጓል። መበርታት ነው። አይዞት፣ ሁላችሁም አይዟችሁ፣ ተጽናኑ፣ በርቱ። ሌሎች ልጆች ደግሞ አሉት፣ ለእነሱም መኖር ስላለቦት በርታ ይበሉ እናታችን።
እናንተም በርቱ፣ እንግዲህ ጽናቱን ይስጣችሁ።
ስለዚህ ዛሬ ለዚህ ቤተሰብ ይጠቅማል፣ ያስፈልጋቸዋል፣ ያግዛቸዋል ያልነውን ስጦታዎችን አዘጋጅተናል።
እንግዲህ ትላንትና በመኖሪያ ቤታቸውም ቀደም አድርገን ሄደን አካባቢውንም ባየንበት ወቅት ያለውን ችግር አይተናልና አባታችሁ የወይዘሮ ገነት ባለቤት ደግሞ ታማሚ እንደሆኑ የስትሮክ ታማሚ እንደሆኑ አይተናል። ሌሎች ችግሮችም እንዳሉ የጤና እክል እንዳለባቸው ማየት ችለናልና ዋናው ነገር ደግሞ ጤና ነው ብሎ ቅዱስ ኡራኤል የውስጥ ደዌ specialty ለጋሼ የሚያስፈልጋቸውን ማንኛውንም አይነት ሕክምና ክትትል በየጊዜው እንዲያደርጉ ሙሉ የነጻ ሕክምና ስጦታ አበርክቶልናል። ቅዱስ ኡራኤል የውስጥ ደዌ specialty ን በጣም እናመሰግናለን። ከዛ በተጨማሪ እንዳየነው በስትሮኩ ምክንያት አንደኛው እግራቸው አንከስ ይላሉ፣ በዱላ ድጋፍ ነው ያሉትና ድሮጋ የፊዚዮቴራፒ አገልግሎት በየጊዜው እየሄዱ ፊዚዮቴራፒ አገልግሎት እንዲያገኙ እንዲሁ የነጻ የሕክምና አገልግሎት ሰጥቶልናል። ድሮጋ ፊዚዮቴራፒንም በጣም እናመሰግናለን።
እንዲሁም እንግዲህ ጋሼ በመኖሪያ ቤታቸው ተገኝተን ሲያጫውቱን ብዙ ጊዜ ታማሚ ከሆንኩ በኋላ የራሴ የሆኑ ዶሮዎችን አረባ ነበር፣ በእነሱ ነበረ እነሱን በመንከባከብ ነበር ጊዜን ማሳልፈው፣ ገቢም ነበረኝ ብለውን ነበርና አሁን በጎርፉ ምክንያት ሙሉ ዶሮዎቹንም ዶሮ ቤቱንም አጥተዋል። ስለዚህ ኢቢኤስ ቴሌቪዥን ደግሞ የዶሮ ቤቱንም እንዲሁም ከነ ሙሉ ጫጩቶቹ ለጋሼ ለመስጠት ቃል ገብቷል። ሌላው ደግሞ አላዛር እንግዲህ ብዙዎቻችን እንደምናውቀው በጣም ጎበዝ YouTuber ነህ። ለዩቲዩብ ለመስሪያ ደግሞ የምትጠቀምባቸው ሁሉም ግብአቶችህ በጎርፉ ሙሉ በሙሉ እንዳጣሃቸው አጫውተናል እና ኢቢኤስ ቴሌቪዥን ደግሞ ላፕቶፕ እንዲሁም light በተጨማሪም ደግሞ ቆንጆ ስማርትፎን በስጦታ መልክ ያበረክትልሃል።
እንዲሁም የኢቢኤስ ቴሌቪዥን ደግሞ ጉዳት ለደረሰባችሁ ለእናንተ እንዲሁ ለጊዜው እንዲሆናችሁ ባዶ እጃችሁ እንዳትሆኑ የ20,000 ብር ስጦታ አበርክቶላችኋል።
ከዛም በተጨማሪ አስፍዬ የአላዛር ቤተሰብ ጉዳት አንድን ወጣት ተስፋ ያለውን ወጣት በህይወት ስላጡ የእነሱ ጉዳት ከፍም ስላለ ነው እዚህ ያመጣናቸው። ከዛ በተጨማሪ ግን ከቤት ንብረታቸው ተፈናቅለው በትምህርት ቤት ውስጥ ተጠልለው ያሉ በዚሁ የጎርፍ አደጋ የደረሰባቸው ቤተሰቦች አሉና ይህንን ቀረጻ ስናደርግ እንግዲህ ዛሬ ቅዳሜ ነው፣ በነገው ዕለት ደግሞ ጾም ይገባል። እነዚህን ቤተሰቦች ከቤት ንብረታቸው ተፈናቅለው ያሉ ቤተሰቦችን አለንላችሁ፣ አይዟችሁ ለማለት እንሄዳለን። የተለያዩ ያስፈልጓቸዋል የምንላቸውን ቁሳቁሶች ይዘን ሄደን አብረናቸው ከነሱ ጋር እናሳልፋለን ማለት ነው። አሁን ከአላዛር ቤተሰብ ጋር ያለን ቆይታ ስናበቃ ቀጥታ ወደ መርካቶ አማኑኤል አካባቢ እንሄዳለን።
እንሂድ። ማዘር አይዞት፣ አይዞት፣
እንግዲህ ወደዛ ከማለፋችን በፊት የተሰጣቸውን ስጦታ አይታችኋል። ያው መቼም በቂ አይደለም። የሰው ልጅ ገዱንም እድሉም አይታወቅም። ከዚህ የተሻለ ትልቅ ነገር የሚያመጣ ልጅ መሆን ይችላል። ሰው ነውና ሊያውም ደግሞ እንደሚናገሩትም ትልቅ ህልም ያለው የሚሞክር የማይቀመጥ ልጅ ነው እና ያሳዝናል በጣም ያው ከባድ ነው። ግን ያው ኢትዮጵያዊነት መልካምነት በሚለው ያው ሁላችንም መረዳዳት አለብን። የችግር ጊዜ ሁሉም አብሮ መቆም አለበትና አብረን መሆን ግድ ነው።
ጤና ይስጥልኝ እንደምንላችኋል። ከኢቢኤስ ቴሌቪዥን የመጣ ነው። በተለይ እሁድን በኢቢኤስ በሙሉ ባልደረቦቻችን አንድ ላይ ነን ያለ ነው። ኢቢኤስ ቴሌቪዥን እንግዲህ እንደምታውቁት ሁሉ በሀዘን ጊዜም በደስታም አንድ ላይ ነው፣ አብሯቸው ነው። አሁንም አለ፣ ወደፊትም ይኖራል። ስለዚህ ለሞተው really በጣም አዝነናል። እንግዲህ መጽናናትን ለእናንተም እንመኝላችኋለን። እንዲሁም ለተረፋችሁ ሁሉ እንኳን እግዚአብሔር አተረፋችሁ፣ እንዲህ አይን ላይ ለመገናኘት አበቃ እንዳለው።
እንግዲህ ኢቢኤስ ቴሌቪዥን የማህበራዊ ኃላፊነቱንም ለመወጣት ማድረግ አለብኝ ብሎ ያሰባቸውን ነገሮች እዚህ እስካላችሁ ጊዜ ድረስ እንድትጠቀሙበት የተለያዩ ስጦታዎችን ይዞ መጥቷል። በዋናነት ከቁሱም ከሁሉም በላይ ግን አለንላችሁ፣ የሚወዳችሁ ሰው የእናንተ ወገን የሆነ ሰው እንዳላችሁ እንዲሰማችሁና ብቻችሁን አይደላችሁም ለማለት ነው ዛሬ እዚህ በመካከላችሁ የተገኘ ነው። እንኳን እግዚአብሔር አተረፋችሁ፣ ነፍስ ይማርልን፣ የኢዮብንም ነፍስ ይማርልን።
ክፉ ጊዜያቶች ያልፋሉ። ሁልጊዜ እንደዚህ አይቀጥልም። አይዟችሁ፣ በርቱ። ብቸኝነት እንዳይሰማችሁ፣ ሰው አላየንም፣ ሰው አልተመለከተንም ብላችሁ እንዳታስቡ። ሀዘናችሁ ሀዘናችን ነው፣ ጉዳታችሁ ጉዳታችን ነው። ሁልጊዜም አብረናችሁ ነን። ዛሬ አይደለም ከዚህም ቀናቶች በኋላ ሁልጊዜ አብረናችሁ እንደምንሆን ለመግለጽም ነው የመጣ ነው።
ላረፈው ወንድማችን ነፍሱን በገነት ያሳርፍልን፣ ለተረፋችሁትም መጽናናትን ይስጥልን። አብረናችኋለን፣ ወደፊትም አይዟችሁ ለማለት ነው።
አዎ በደረሰባችሁ ነገር እጅግ በጣም በጣም አዝነናል። ቢሆንም ግን ለወገን ደራሽ ወገን ነውና ያንን ነገር ደግሞ አለኝታነታችንን ለማሳየት ከኢቢኤስ ቴሌቪዥን ለእናንተ ይጠቅማል፣ ያግዛል፣ ለጊዜው ላላችሁበት ሁኔታ ትቋቋሙበታላችሁ ብለን ያሰብናቸውን በርከት ያሉ ነገሮችን ይዘን መተናል። እንዲሁም ደግሞ ዛሬ አብረን ምሳም እንድንበላም ጭምር ነው የመጣ ነው። የኢዮብን ነፍስ ይማርልን። ሁላችሁም በርቱ፣ ተጽናኑ፣ አይዟችሁ ማለት እንፈልጋለን።
አዎ እንግዲህ እዚህ ስንመጣ ምሳ ልናበላ ብቻ አይደለም፣ አይዟችሁ አለላችሁ ከጎናችሁ ነን ስንላችሁ በደረቁ አልመጣንም።
የኢቢኤስ ቴሌቪዥን 400,000 ብር አበርክቶላችኋል። እያንዳንዱ አባወራ 20 ሺህ ብር አበርክቷል።
ከ400,000 ብሩ በተጨማሪ ደግሞ እዚህ የምትመለከቷቸውን ፊት ለፊት ያሉ ለምግብ አገልግሎት የሚውሉ ሩዝ፣ ፓስታ እንዲሁም ደግሞ ለማብሰያነት እንድትጠቀሙባቸው ቤት ንብረታችሁም ስላጣችሁ ብረት ድስት፣ የተለያዩ መጠጫዎች፣ ሰሃኖች፣ የተለያዩ አገልግሎት የሚሰጡ እቃዎችንም ኢቢኤስ ቴሌቪዥን አበርክቶላችኋል። እንግዲህ አሁን ወደ ምሳ ግብዣችን ከመሄዳችን በፊት ከኢቢኤስ ቴሌቪዥን የተበረከተውን የ400,000 ብር ስጦታ ለእያንዳንዱ አባወራ 20 20 ሺህ ብር ስማችሁን እየጠራን እናበረክትላችኋለን።
ደመላሽ ተሰማ፣ አዳነች ሙሉጌታ፣ ወልደ ማርያም ሸዋ።
ሁልጊዜም ኢቢኤስ ቴሌቪዥን በደስታም በሀዘናችሁም ጎናችሁ ነው ያለው።
አዎ አስፍዬ፣ እኛ ይሄን እናደረግን ኢቢኤስ ቴሌቪዥን እንጂ ይህንን ፕሮግራም የሚመለከቱ ሁሉ ደግሞ ከጎናችሁ ሆኗችሁ እንዲረዷችሁ፣ እንዲያቋቁሟችሁ። ምክንያቱም አግኝቶ ማጣት ቀላል አይደለም። ብዙ ነገር የነበራችሁ ሰዎች ናችሁ ዛሬ እዚህ አንድ ትምህርት ቤት ውስጥ ተጠልላችሁ ያላችሁት። ስለዚህ ኢቢኤስ ቴሌቪዥን ያቅሙን እንድትቋቋሙ፣ ለጊዜው ይህንን ችግር እንድታልፉ ረድቷቸዋል። ሌሎች ተቋማት ግን እነዚህን ኢትዮጵያዊ ወገኖቻችን፣ እናት አባት፣ እህት ወንድሞቻችንን እንድትጎበኙ በዚህ አጋጣሚ ጥሪ እናስተላልፋለን።
እሺ፣ ወደ ምሳ ግብዣችን እንሸጋገር።
አሁንም እሰቡኝ፣ አሁንም እሰቡኝ ልጆቼ፣ ተባረኩ፣ ብሩክ ሁኑ። ጤናና እንጀራችሁን ይስጣችሁ፣ እንዳሰባችሁን እሰብላችሁ። አሁንም እሰቡን ደግሞ መውደቂያዬን መውደቂያዬን ሌላም አልላችሁ። ተባረኪ ልጆቼ፣ ተባረኩ፣ ብሩክ ሁኑ፣ ተባረኩ።
ያው እግዚአብሔር ይስጥልን ለተደረገልን ነገር ኢቢኤስን በጣም ነው የምናመሰግነው። ያው ሌሎችም ሚዲያም እናንተን አርአያ ተከትሎ እናንተን እንዲከተሉ እግዚአብሔር ያው ምሕረቱን ይጨምርላቸው። እግዚአብሔር ይስጣችሁ ነው የምለው እኔ።
እግዚአብሔር ይስጣቸው፣ ዘር ይስጣቸው። እንደዚህ ዘራቸው ይባረክ፣ ክፉ አይንካቸው፣ ይጠብቃቸው። ቅዱስ አማኑኤል እንደዚህ እኛን እንዳንከባከባቸው።
እንግዲህ እንዳያችሁት ነው፣ ያሳዝናል። እንግዲህ ከፈጣሪ የመጣ ነገር ነው። አንዳንዴ አሚን ብሎ መቀበል ይሻላል እና የኢዮብ ቤተሰቦች ፈጣሪ ያጽናችሁ፣ እሱንም ነፍሱን በአጸደ ገነት ያኖራት። ያው ኢትዮጵያዊነት መልካምነት በሚለው ድጋሜ ብዬዋለሁ እና መተባበር ግድ ነው። አሁንም ሰዎች ሀሳባችሁን እጃችሁን አትሰብስቡ። ያላችሁ አቅም ያላችሁ መርዳት በምትችሉት በንግግርም ቢሆን ማድረግ በምትችሉት መንገድ በሙሉ እየሄዳችሁ እዛም ላይሆን ይችላል፣ በቃ አቅራቢያችሁ ያሉት ሰዎች በመደገፍ እንጠንክር እላለሁ። ለዛሬ ነበረን ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቀን።